ሐሙስ ሐምሌ 3 ቀን 2017 ዓ.ም። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የሀገር ውስጥና የባህር ማዶ ዜናዎቻችን ወደ እናንተ የሚደርሱበት ጊዜው አሁን ነው። ከዜናዎቹ ጋር ዳና ታደሰ አብሬያችሁ ቆይታ አደርጋለሁ። እስከ ፍጻሜያችን ድረስ አብራችሁ እንድትሆኑ የአክብሮት ግብዣችን ነው። ቀዳሚ ወዳደረግነው የሀገር ውስጥ መረጃችን እናልፋለን። ሽንኩርት፣ ድንችና ሌሎች የአትክልት ምርቶች ከቫት ነጻ መሆናቸውን የአዲስ አበባ ገቢዎች ቢሮ አስታውቋል። የከተማዋ ገቢዎች ቢሮ ማህበረሰቡ በዕለት ዕለት የሚሸምታቸውን ያልተመዘገቡ የአትክልት ምርቶች ከተጨማሪ እሴት ታክስ ነጻ ተደርጓል ሲል ገልጿል። ከሰሞኑ ከቅርንጫፍ ጽሕፈት ቤቱ በወረዳ ክላስተር ያዘጋጀውን እንደ ሽንኩርት፣ ድንችና ሌሎች የአትክልት ምርቶች ከቫት ውጭ ማድረጉንም አመላክቷል። በሰርኩላሩ ላይ የተጨማሪ እሴት ታክስ አዋጅ 1341/2016 አንቀጽ 10 እና አዋጁን ለማስፈጸም በወጣው ደንብ ቁጥር 57/2017 ዓ.ም መሰረት ያዘጋጀውን እንደ ሽንኩርት፣ ድንችና ሌሎች አትክልቶች ያሉ ምርቶች ወደ ሀገር ውስጥ ሲገቡም ሆነ በሀገር ውስጥ ተመርተው ለገበያ ሲቀርቡ ከተጨማሪ እሴት ታክስ ነጻ መደረጋቸውን ተደንግጓል በሚል ተቀምጧል። በዚህ መሰረት ያልተዘጋጀውን የአትክልት ምርቶች የሚያቀርቡ ግብር ከፋዮች ብቻ ከተጨማሪ እሴት ታክስ ነጻ የተደረጉ መሆናቸውን ታውቆ ከሽያጭ መመዝገቢያ መሰረት አጠቃላይ ጋር በተያያዘ ተገቢና ትክክል ማድረግ እንደሚፈጸምም አዘዋል። ይሁን እንጂ በአዋጁ ከታክስ ነጻ ከተደረጉ ውጭ የፍራፍሬ ምርቶች የሚያቀርቡ ግብር ከፋዮች የቫት አሰራሩን የሚቀጥል መሆኑን በመግለጽ ተገቢውን ክትትል እንደሚደረግም ቢሮ አሳስቧል። ሀገሪቱ ከገባችበት ውስብስብ ቀውስ መውጣት የምትችለው ዲሞክራሲን በማስፈን እንደሆነ ኦነግ ገለጸ። የኦሮሞ ነጻነት ግንባር ኦነግ ለ2 ቀናት ጉለሌ በሚገኘው ዋና ቢሮ ሲያካሂድ በቆየው የማዕከላዊ ኮሚቴ ስብሰባ በፓርቲው አሁናዊ ሁኔታ ጨምሮ የኦሮሚያ ክልልና ኢትዮጵያን ብሎም የቀጠናውን ተጨባጭ ይዞታዎችን መገምገሙን አስታውቋል። ፓርቲው ባሳለፍነው 5 ዓመታት ያለ ቢሮ መንቀሳቀሱን ጨምሮ በርካታ ተግዳሮቶች ማሳለፉንም አስታውቋል። በዚህም ወቅት በየጊዜው መገኘት የነበረበትን የፖለቲካ ድርጅታዊ ማዕከል ኮሚቴ ሳያገኝ የቆየበትና አመራሮቹም ከፓርቲ መውጣታቸውን ጨምሮ በርካታ ተግዳሮቶች የገጠመው በመሆኑ ችግሩ እልባት በመስጠት የወደፊት አቅጣጫን ማስቀመጥ የአሁኑን የማዕከላዊ ኮሚቴ ዋና ዋና ትኩረቶችን ማድረጉንም አስታውቋል። ፓርቲው በውይይቱ ወቅትም የኦሮሞ ነጻነት ግንባር ኦነግን በተመለከተ ፓርቲው ባሳለፍነው 5 ዓመታት የገጠመውን ተግዳሮቶች ገምግሞ የወደፊቱን አቅጣጫም አስቀምጧል። አሁን ላይ የተፈጠሩ ክፍተቶችን ለመድፈን በአጭር ጊዜ ውስጥ አምስተኛ የድርጅታዊ ጉባኤ ለማድረግ ኮሚቴ ማዋቀሩንም ነው የገለጸው። ፓርቲው ያለ አግባብ ከፓርቲ ወጡ ያላቸውን የፓርቲ አመራር አባላቶችን በማስመልከት ስራ አስፈጻሚ ኮሚቴ አመራር አባላትን ከፓርቲው ያገለለ መሆኑንና ይህም ውሳኔ ለፓርቲው ጠቅላላ ጉባኤ ለማቅረብ አቅጣጫ ስለማስቀመጡ ነው የተጠቆመው። ፓርቲው በሀገሪቱ ሰላምና መረጋጋት እንዲመጣ ህዝባዊ ጽናትና ድርጅታዊ አንድነትን አስፈላጊ ነው ያለ ሲሆን ውስብስብ ሲል የገለጸው ከውቱ የሀገሪቱ ፖለቲካ ሁኔታ መውጣት የሚቻልበትን ዲሞክራሲን በማስፈን እንደሆነ ያብራራል። መንግስት በሀገሪቱ ውስጥ ሰላምን መረጋጋትን እንዲመጣ ሁሉን አቀፍ ፖለቲካዊ ውይይት እንዲያደርግና የትጥቅ ትግል እንቅስቃሴ ውስጥ ካሉ አካላት ጋር በመግባባት ችግሩን እንዲፈታና የፖለቲካ ምህዳሩን እንዲያሰፋና ነፃ እንዲሆን ኦነግ ጠይቋል። 20% ትምህርት ቤቶች በ2018 የትምህርት ዘመን አገልግሎት ክፍያ ጭማሪ ላይ ከወላጆች ጋር መስማማት አለመቻላቸውን የአዲስ አበባ ትምህርት ቢሮ አስታውቋል። የአዲስ አበባ ከተማ አስተዳደር ካቢኔ በቅርቡ ባጸደቀው የግል ትምህርት ቤት አገልግሎት ክፍያ አሰራር ስርዓት ደንብ ቁጥር 194/2017 መሰረት በ2018 የትምህርት ዘመን አገልግሎት ክፍያ ላይ ከተማሪ ወላጆችና አሳዳጊዎች ጋር ካልተስማሙ መንግስታዊ ካልሆኑ የትምህርት ተቋማት ጋር ውይይት ማካሄዱን የከተማው ትምህርት ቢሮ አስታውቋል። በውይይቱ መርሃ ግብር የትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ፣ የትምህርትና ስልጠና ባለስልጣናት ከፍተኛ አመራሮች፣ የግል ትምህርት ቤት አሰሪዎች ማህበራት፣ የግል ትምህርት ቤቶች ባለቤቶችና የተማሪ ወላጆች ኮሚቴ ተወካዮች እንዲሳተፉ ቢሮ በማህበራዊ ትስስር ገጹ ላይ አስታውቋል። ውይይቱ በተካሄደበት በጭማሪ ላይ መስማማት ላይ ያልደረሱ ትምህርት ቤቶች ደንቡ በሚያስቀምጠው መሰረት ባለስልጣን መስሪያ ቤቱ ውሳኔ ያሳለፈ በመሆኑ በዚህ ጉዳይ ላይ የጋራ አስተሳሰብን ለመያዝ እንዲቻልም መሆኑም ተገልጿል። ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በደንቡ መሰረት 80% ያህል ትምህርት ቤቶች ከወላጆችና ከአሳዳጊዎች ጋር በመስማማት የአገልግሎት ክፍያ መጨመርና የሚያበረታታ ተግባር ነው ብለዋል። እንደ ትምህርት ቢሮ ኃላፊ ገለጻ 20% የሚሆኑት ትምህርት ቤቶች ከክፍያ ጭማሪ ጋር በተያያዘ ከወላጆችና አሳዳጊዎች ጋር መስማማት አለመድረሳቸውንም አመላክቷል። የትምህርት ስልጠና ቁጥጥር ባለስልጣን ዋና ዳይሬክተር አቶ ኢዘድን ሙስባሃ በደንቡ ላይ በመግባባት ወደ ስራ መግባት በዚህ መሰረት በርካታ ትምህርት ቤቶች ከወላጆች ጋር መስማማትን መጨመራቸውን መመሪያዎችን መሰረት በማድረግ ባለስልጣኑ በተቀሩና መስማማት ባልቻሉ ላይ ውሳኔ መስጠቱንም አስታውቋል። ባለስልጣኑ ምን ያህል ውሳኔ እንዳሳለፈ በዝርዝር ባይገልጽም የወላጆችን የመክፈል አቅምና የትምህርት ተቋማቱን የግብአት አቅርቦት ታሳቢ አድርጎ ተግባራዊ የሆኑ መሆናቸውን ስለመናገራቸው ትምህርት ቢሮ አስታውቋል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ቀጥለናል። ከውጭ ወዳገኘናቸው መረጃዎች እናልፋለን። የየመኑ አማጺ ቡድን ሁቲ በአንድ ሳምንት ውስጥ በሁለት የቀይ ባህር ጭነት መርከብ ላይ ጥቃት ማድረሱ ተገለጸ። የመን ሁቲ በጭነት መርከብ ላይ ያደረሰው ጥቃት ተከትሎ አንድ መርከብ በቀይ ባህር ውስጥ መስመጧን ቢቢሲ ዘግቧል። በዚህም ሶስት ሰዎች የሞቱ ሲሆን ስድስት የመርከብ ሰራተኞች መትረፋቸውን የአውሮፓ የባህር ኃይል አስታውቋል። በግሪክ የሚተዳደረው ኢንተርናሽናል C25 መርከብ ሰራተኞችን ጭኖ በነበረበት ወቅት ከፍተኛ ጉዳት እንደደረሰበት የእንግሊዝ የባህር ንግድ ኦፕሬሽን ኤጀንሲ አክሏል። የሁቲ ጥቃቶች ማክሰኞ ዕለታም የቀጠለ ሲሆን በቀይ ባህር የሚተላለፉ የንግድ መርከቦች ላይ የሚያደርገውን አደን በአንድ ጀንበር ጀምሯል ሲል አስታውቋል። በኢራን የሚደገፈው ሁቲ ኢንተርኔት ያስቀመጠ ወደ እስራኤል በማምራት ላይ በመሆኑ ምክንያት ሲሆን ቁጥራቸውን ያልገለጸው ሰራተኛ አግቶ መውሰዱንም ተገልጿል። በየመን የሚገኘው የአሜሪካ ኤምባሲ ሁቲዎች በሕይወት የተረፉ ብዙ ሰራተኞችን አግቷል በማለት በአስቸኳይ እንዲፈታም ጠይቋል። የፊሊፒንስ ባለስልጣን እንዳሉት ከታገቱ ሰራተኞች መካከል 21ዱ የፊሊፒን ዜጎች ናቸው ብሏል። በተጨማሪም አንዱ ሩሲያዊ በክፉኛ መቁሰሉን ዘገባው አመላክቷል። አማጺ ቡድኑ እሁድ ዕለት በሌላኛው የላይቤሪያ ባንዲራ በግሪክ የሚመራውን ማጂክ ባህር የጭነት መርከብ ላይ ሚሳኤልና ሰው አልባ አውሮፕላኖችን አስወንጭፏል ነው የተባለው። በመጨረሻም ቻይና ለ74 ሀገራት ከቪዛ ነጻ ጉዞ መፍቀዷን አስታወቀች። ከሐምሌ 16 ጀምሮ ተግባራዊ በሚደረገው በዚህ የቪዛ ነጻ የቪዛ ጉዞ የተፈቀደላቸው 74 ሀገራት ለ30 ቀናት ወደ ቻይና ያለ ቪዛ መጓዝ እንደሚችሉም ተገልጿል። ይሁን እንጂ በዚህ የ74 ሀገራት ዝርዝር ውስጥ አንድም የአፍሪካ ሀገር አልተካተተም ተብሏል። የሀገሪቱ የቱሪዝም ገቢ ለማሳደግ ተግባራዊ ላይ ይውላል የተባለው ይህ ከቪዛ ነጻ ጉዞ የአፍሪካ ሀገራትን ሳያሳካ መቅረቱን ግርምትን ፈጥሯል። ይህ የነጻ የቪዛ ጉዞ በኮቪድ ምክንያት የተጎዳውን የሀገሪቱን የቱሪዝም ኢንዱስትሪ በከፍተኛ ደረጃ እንዲያንሰራራ ይረዳል ተብሎ ይገመታል። ይሁንና ቻይና ይህንን እድል ለሌሎች ሀገራት ስታቀርብ አንድም የአፍሪካ ሀገራት ያለማካተቷ በአፍሪካውያን ላይ ያላትን ተስፋ ለማሳደር በቅርብ ጊዜያት ካደረገቻቸው ጥረት ጋር የሚቃረን መሆኑን አፍሪካ ኒውስ ዘግቧል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ከናሁ ቴሌቪዥን ለሰዓቱ የያዝንላችሁ መረጃዎቻችን የእስካሁኑኑ ይመስሉ ነበር። ከዜናዎቹ ጋር ኤልዳና ታደሰ አብሬያችሁ ቆይታ አደረግኩኝ። የናሁ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን።